ቆይ ቆይ ልንገርህ፣ ቆይ።
አይደለም።
ይኸውልህ፣ ቆይ ሰይፍሻ፣ ሰይፍሻ፣
እንደሱ አይደለም። ቆይ ቆይ፣ እዚህ ጋር
ቆይ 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 እነግርሃለሁ። ሰይፍዬ፣ ቆይ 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 ልንገርህ፣ ቆይ አንዴ፣ ቆይ አንድ ጊዜ ልንገርህ።
ይቅርታ።
ልንገርህ፣ ቆይ።
እንዴ ምን ነው ኳኳ አይደረግም እንዴ እናንተ ሀገር አይታወቅም?
ይሄን የመሰለ ፍቅር እንዲሁ በማቋረጤ ይቅርታ ይደረግልኝ። እንዲሁ አሁን ምግቡ ይቀራል ወይስ እንዲህ እንደሳቃችሁ ትቆያላችሁ?
አይ አይ እንትን ሳቁ ይሻላል። አዎ ሳቁ ይሻላል። ሳቁ።
አይ ጋሽ፣ እንዲሁ ላሳቁም እኮ ባዶ ሆድ ሲሆን ጥሩ አይደለም። ሆድ ሞላ ሲል ነው ደስ የሚለው።
ይልቅ ሮዛ ተነሳች እንዴ?
ኧረ አይ
አለሁኝ። እስኪ በእናትሽ የሆነ ቀዝቀዝ ያለ ነገር ወይ ጁስ ወይ ሽሮ ፍትፍት ነገር ስሪልኝ።
ወይ ሁለቱንም አንድ ላይ ላምጣልሽ እንዴ?
በእናትሽ አንዱ ነው የምፈልገው።
እንዴ ከአንቺም ሰው ትጮይባታለሽ።
በቃ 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 አትጨቃጭ። ምንድን ነው የሚያጨቃጭቃችሁ? አንቺ በቃ ሂጂ።
ባልሽን ሰማሽው አይደል? ምን አለበት እሺ አሁን ተነስተሽ ቡና እንኳን ብታፈይልኝ። ታላቅሽ አይደለሁ እንዴ?
ሆዴ በቃ ፊላት ታላቅሽ አይደለች? በቃ ፊላት።
አንዱ ደግሞ አንተ ነህ ልጅቷ እንደዚህ መረን ሆና እንድትቀር ያደረካት። ሰው እንዴት እንደዚህ በፍቃዱ እብድ ይሆናል? ሱስ እኮ ራሱን የቻለ እብደት ነው።
ኧረ በቃሽ በቃሽ። እንዴ ከፈለግሽ ቡና መቅረት ይችላል። እንዴ ስብከትሽን ብቻ አትጀምሪ።
በቃ ውዴ እኔ መውጣቴ ነው፣ ቀጠሮ አለብኝ።
እኔም ልከተልህ። ባየው ማኪያቶ ትጋብዘኛለህ። ማን ያውቃል እንግዲህ ምሳም ትጋብዘኝ ይሆናል።
እንዴ እንዴት አይነት ነገር ነው? በምሳ ሰዓት ቁርስ እንዴ? አንቺ ያዘሽው ሽሮ ፍትፍትና ጁስ ምን አገናኙት?
ችግር የለውም። ለማንኛውም ሚስትን ጉንጯን በስሱ በላትና እንሄዳለን። መጣው ልብሴ ልቀያየር።
እንዴ
ወይኔ ጭንቅላቴ።
እቺ እብድ የሆነች እህትሽ እኮ አብዳ ልታሳብደን ነው።
እሺ እሺ።
በቃ ልብስ ልቀይር። ሮዛ ምን መሰለ ሲምባ፣ ሮዛ ማለት ለእኔ የድሮ ፍቅረኛ ነበረች። ማለቴ የአሁኗ ሚስቴ እህቷ ናት። ይገርምሃል፣ በጣም እንደምወዳት ስለምታውቅ ራሷን በጣም ነበር የምትቆልልብኝ። አበባ ይዤ እንኳን ሲሄድ እንዴት አመናቅራ እንደምታባረኝ ነበር። ትኮራብኝ ነበር። ብቻ ምን አለፋ ባጭሩ እኔን በጣም ትጠላኝ ነበር።
ቆይ እስኪ ፍቅር በውድ እንጂ በግድ ይሆናል እንዴ?
በጣም ይገርማል። ቆይ ከዚህ በፊት ተቀጥረሽ የምትሰሪበት ቀይረሽ ነው? ኦ ፋሽን ፊውል አዲስ ቤት፣ አሪፍ ቤት ነው ግን የገባሽው።
እሱን አንተ ነው ያገባህ።
ቆይ ምን አድርጌሽ ነው ግን ይሄን ያህል የአባትሽ ገዳይ እኮ አደረግሽ? ምን አድርጌሽ ነው? ወደድኩሽ እንጂ እኔ ምን አጠፋው?
ምንም ባታረገኝም ምንም አታረግልኝም። በእናትህ አሁን ሂድልኝ፣ የስራ ቦታ ነው እየመጣ ጭቅጭቀኝ። በዛ ደግሞ ቤት እየመጣ የምታላዝነው ነገር እንድታቆም እፈልጋለሁ። እሺ?
የምታላዝነው?
አዎ።
ትክክለኛ ፍቅሬ ላንቺ መንገር፣ መምጣት፣ መመላለስ ማላዘን ነው ማለት ነው።
ለምን አትሆኝም?
እኮ ነው ያ። ቆይ አንዴ
እስኪ ልቀቀኝ።
ስለ እህቴን ሁላ ነገር እየነገርኩ አሁንም ተስፋ አትቆርጥም? የሌለባት ሱስ የለም። በአንድ መርጋት አትወድም። ቆይ ሌላም ልቀጥልልህ?
በቃ ተይው፣ ተረድቼሻለሁ። ግን ምን ላድርግ? ተይዤ እኮ ነው።
እኔም እኮ ያለህበት ይገባኛል፣ ግን በማይሆን ነገር ነው ጊዜህን እያጠፋ ያለኸው።
ይኸውልሽ ማርታ፣ ችግር የለውም። በቃ ይሄን አበባ ስጭልኝ።
የቤታችንን ገንዳ የሞላው ያንተ አበባ ነው እያልኩ ዛሬም ይዘህ መምጣት አላቆምክም?
ችግር የለውም፣ ዝም ብለሽ ጫት። ቤቶች ኧረ ቡና ሞቅ ብሏል።
አዎ ጋሻ።
እንዴት አለ?
ምን አመጣሁልሽ ይመስልሻል?
አንተን።
አንቺን የመሰለ አበባ።
እንዴት አልክ?
እንዴት ነው ቡናው ሞቅ ሞቅ ብሏል?
እንዲሁ አሁንስ እህቴ እንደ ጋሻ አይነት ባል ቢመጣልኝ አርዋ እንዲሁ አይኔንም አላሸውም ነበረ ልሞትልሽ።
በይ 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 በይ፣ ከባሌ ላይ ወረድ፣ አሸብርሽን ጠበቅ አድርጊ።
አሸብር ደግሞ ማን ነው?
ገጠር እያለች ያስቸግራት ስለነበረ ጎረምሳ እየነገረች ነበር።
ኧረ ታዲያ እንስማ ቀጥይዋ።
እሺ ቀጥይልኝ እስቲ።
አይቲ እኔ እኮ ያንቺ ነበርኩ የነገርኩሽ ማለት ሆነ።
እሺ ከዛስ?
እንዲሁ ከያማልሽ ጭራሮውን እንደው እዛ ጓሮ ሂጅ እየለቃቀምሁ እያለ እንዲሁ ከኋላ የመጣና ክምር አላለብኝም። ከዚያ እኔ ምን የሞኝ ነው እኔ እህትሽ ዞር አልኩና የሽሮ መብየውን እንዲህ አድርጌ ያደቀሁት እንደሆነ በመሀል እጁ እንዲህ አድርጎ የያዘና ወደ ኋላ ወደ ፍግም ሲልልሽ እኔ ተረግጬ አልሄድኩም መሰለሽ። በቀኝ እጁ
ቆይ ቆይ የሌሊቱ አልበቃ ብሎሽ ነው ቀንም እየተንበዛበሽ የምትገቢው? አሁንስ ይበቃሻል። እሺ
ባትይኝም እኮ በቅቶኛል። ምንድን ነው ባልየው ሳታስበው የድሮ ፍቅር ተቀሰቀሰ እንዴ? በጣም አየኸኝ። የድሮ ፍቅር አይገኝም። Oh my God.
ያው ምን መሰለ፣ ሮዛን በጣም አብልጬ ወዳት ስለነበረ እሷን ለማግኘት ስል ወደ እነሱ ቤት ስሄድ ያው ከእህቷ ማርታ ጋር ተዋወቅን። ይገርማል። አንዳንዴ አንተ የፈለግከውን ሳይሆን ፈጣሪ የፈለገውን አይደለም የሚሰጥህ። ስለዚህ የኔ እህል ውሃ አጣጭ የነበረችው ማርታ ነበረች። ስለዚህ ከማርታ ጋር አብረን መኖር ጀመረ።
ቆይ ግን በእኔና በሰይፈ ትቀኛለሽ እንዴ?
ስለወደድሽው ወድጄና ፈቅጄ መሰለኝ አሳልፌ የሰጠውሽ።
የማታ ሁኔታሽ ግን እሱን አያሳይም።
ውይ እኔ እኮ ስጠጣ ማድረገውን አላውቅም። ደግሞ ምን ብዬ ቀባጠርኩኝ።
ይልቅ ቤት ተከራይተሽ እንድትወጪ ወስኛለሁ።
ቤቱ እኮ የሰይፈ መሰለኝ። በዛ ላይ ደግሞ ከረሳሹ ላስታውስሽ፣ ይህን የመሰለ ህይወት ተንደላቀሽ የምትኖሪ እኮ በእኔ የተነሳ ነው።
ምንድነው 10 ጊዜ በእኔ የተነሳ በእኔ የተነሳ የምትይው? የጣልሽውን አነሳሁት እንጂ እኮ አልነጠቅኩሽም።
እሺ አንድ ነገር ብቻ አድርጊልኝ።
ምንድን ነው የማደርግልሽ?
እንዲያውም ለነገሩ ተይው፣ ለሰይፈ እነግረዋለሁ።
ምንድን ነው ለሰይፈ የምትነግሪው?
እኔ የምልሽ ኬኮ፣ ሮዛ የሆነ ነገር አማክራኝ ነበር።
በየጊዜው የምሰጣት ገንዘብ አልበቃ ብሎ ደግሞ ሌላ ምን ጠየቀችክ?
አይ ብዙም ከባድ ነገር እኮ አይደለም የጠየቀች። ስራ ስለፈታሁ እኔም እንደ ጓደኞቼ መንቀሳቀሻ ገንዘብ ስጠኝ ነው ያለች።
ቆይ ገንዘብ ካለ ለምን ለእኔ አይሰጠኝም?
የምርሽ ነው? ማለት ገንዘብ ስጠኝ አልገባኝም እንዴ። ቆይ ሆዴ፣ እኔም ሰጥሽ ገንዘብ አልበቃሽም እንዴ?
እኔ እያወራሁት ያለሁት ስለ ሮዛ ነው። ቆይ ግን ለምንድን ነው እንደዚህ የምታጨማልቃት? ለእሷ ለምን እንደዚህ እንደምትሆን አልገባኝም።
ይኸውልሽ ማሬ፣ እንዴ እህትነቷ እኮ ለአንቺ እኮ ነው።
ታውቂያለሽ ደግሞ እንደ እናት ጡት ሁለት ናችሁ። ከእናንተ ውጭ አንቺ ለእሷ እሷ ደግሞ ለአንቺ፣ ከሁለታችሁ ውጭ እኮ ማንም የላችሁም አይደለ እንዴ?
ቤተሰቦች አሏት አይደል እንዴ? ከፈለገች እነሱ ጋር መሄድ ትችላለች።
በቃ በቃ ተይው። እሺ ውዴ ተይው። በእርግጥ እኛ ጋር መኖር ፈልጋ አልነበረም። ግን የነ ሮዛ ቤት በልማት ምክንያት ሲፈርስ የተሰጣቸው ተቀያሪ ቦታ ከከተማ ወጣ ያለ ስለነበር፣ ሮዛ ደግሞ ጓደኞቿ መሀል ከተማ ስለሆኑ አብዛኞቹ ያሉት፣ ለዛ ብላ እኛ ጋር እንድትኖር ጠየቀች። ስለዚህ እኛም በመልካሙ ስላሰብነው አብራ እንድትኖር ፈቀድን።
ቆይ አንቺ እንዴት የገዛ እህትሽ ላይ ምቀኛ ትሆኛለሽ?
በዚህ ሰዓት እጃችን ላይ ገንዘብ የለም ማለት ምቀኝነት ነው እንዴ?
ሰይፈ እኮ almost ሊስማማ ነበር።
የዚህ ቤት አዛዥ ሰይፈ ብቻ ነው ያለሽ ማን ነው? እኔም እኮ አዛዥ ነኝ። ቆይ ደግሞ ምን አጎደልንብሽ? የምትፈልጊውን ነገር በምትፈልጊው ሰዓት እየተሰጠሽ ነው።
እኔ የምለው ሳሚ ደውሎ ያውቃል?
ምን? ምንድን ነው የምታወሪው? የምን ሳሚ ነው የምትዘባርቂው?
ምን ነው ደነገጥሽ? ሰይፈ እኮ ስለ ሳሚ ብዙ ነገሮችን ያውቃል አይደል?
ሳሚ ማለት የማርታ የድሮ ፍቅረኛዋ ነበር። ማለት እኔን ከማግኘቷ በፊት ማለት ነው። እና ኑሮን ለማሸነፍ ብሎ በበረሃ ተሰዶ በሊቢያ ሂዷል ምናምን ብላ ነግራኝ ነበረ። ግን ከዛ በኋላ ይኑር ይሙት እሷም ማንም ሰው የሚያውቀው ነገር የለም። አዎ እንደዛ ነው። በነገራችን ላይ እነዚህን ጥፍሮች እንዴት እንደምወድልሽ እውነት የእናቴን ጥፍሮች ነው የሚያስታውሰኝ።
ለዛ ነው የማልቆረጠው።
እንዳትቆረጭ። እኔ የምልሽ ውዴ፣ ካልሆነ ለምን እችን ልጅ ጓደኞቼን አናግሬያቸው ስራ እንድትጀምር አናደርግም? አይሻልም ቁጭ ከምትል?
ማ ሮዛ ናት አሁን ስራ ተቀጥራ የምትሰራለህ? ይልቅ አፍህን አታበላሽ፣ አርፈህ ተቀመጥ። ባይሆን ለምለምን አይተሃታል እንዴ? ራሴን አሞኛል፣ ቡና ብታፈላልኝ ደስ ይለኛል።
በእውነት ምን ነው?
እኔ እንጃ።
እንዴ አንቺ አይደለሽ እንዴ ገበያ የላክሻት? እኔ እኮ ገበያ ልከሻት መስሎኝ እኮ ነው።
ማ? ኧረ እኔ የትም አላኳትም። ለምለም፣ አንቺ ለምለም፣
ለምለም፣ እርግጠኛ ነሽ?
እኔ የትም አላኳትም። ለምለም እንዴ!
ለምለም፣ ለምለም። Hello፣
ሰላም አቶ ሰይፈ።
ሰላም። አላወቅኩሽም አልበል።
ማንነቴ ቆይና በቴሌግራም የሆነ ቪዲዮ ልኬልሃለሁ። እሱን ካየው በኋላ መልሼ እደውላለሁ።
እ? አልገባኝም። የምን ቪዲዮ?
ምንድን ነው እሱ? ማን የደወለው?
አላወኩም። የሆነች ሴት ደወለችና በቴሌግራም የሆነ ቪዲዮ ልኬልሃለሁ ምናምን አለች። ደግሞ አላውቃትም፣ ስልኩንም አላውቀውም።
የምን ቪዲዮ?
እንዴ?
ምንድን ነው?
ምንድን ነው ይሄ?
እስኪ ምንድን ነው? ምን ምንድን ነው እሱ? እኔ እናንተ ፍቅር ስንሰራ የሚያሳይ ቪዲዮ። ቆይ ማን ነው የቀረጸን? ማን
ውይ፣ እስቲ አትጩ። እኔስ ምን አውቃለሁ? ተረጋጊ እስቲ። እንዴት ሆነ? Hello hello፣ ስሚኝ፣ ቆይ ማነሽ እህቴ? አንቺ ማነሽ? ቆይ ከኛ ምንድን ነው የምትፈልጊው?
ኧረ ተው ጋሽዬ፣ ኧረ እንደዚህ አይባልም።
ለምለም።
ምን ምን? የምን ለምለም ነው የምትለው?
ቆይ አልገባኝም። ቆይ ምን እየተካሄደ ነው?
ይኸውልህ በዚህ 3 ቀን ውስጥ 1 ሚሊዮን ብር እንድታዘጋጅልኝ እፈልጋለሁ።
ምን? እየቀለድ እውነት ለምለም ነሽ? 1 ሚሊዮን?
ምንድን ነው እሱ? የምን 1 ሚሊዮን ብር? እስኪ speaker ላይ አድርገው።
ይኸውልህ የጠየቅኩህን ገንዘብ የማትሰጠኝ ከሆነ ያንተንና የሚስትህን ቅሌት ማህበራዊ ሚዲያ ላይ እለቀዋለሁ።
አሃ፣ blackmail እያደረግሽ መሆኑ ነው። እኛ አንቺን አምነንሽ ስንት ነገር እንዳላደረግንልሽ አንቺ እኛ በህይወታችን ተጫወትሽ ማለት ነው። ከእጄ እንዳልጎረሽ።
ይኸውልህ የሰጠው ጊዜ 3 ቀን ብቻ ነው። ይልቅስ ከአሁኑ ሰዓት ጀምሮ ሰዓቱ እየቆጠረ ነው። ፈጠን ብትል ይሻላል። Tick tock tick tock።
አዳምጪኝ፣ አዳምጪኝ። Hello hello፣ ለምለም አዳምጪኝ። ለምን ትዘጊዋለሽ? 1 ሚሊዮን ለምለም እኮ 1 ሚሊዮን ለእኛ። ደወለች። Hello።
ይኸውልህ ደግሞ እረስቸው ጉዳያችን ላይ ፖሊስ ቢገባ ቪዲዮውን እለቀዋለሁ። ይህን ስል ደግሞ ቪዲዮውን እኔ ጋር ብቻ እንዳልሆነ ትገምታለህ ብዬ አስባለሁ።
ይኸውልሽ ምን መሰለሽ ለምዬ፣ hello hello፣ አንቺ የተረግ ሰይጣን! ወይኔ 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 ቅሌት! ቆይ በምን ሰዓት ነው የቀረ? እንዴት ተቀር?
ብቻዋን ይሄን ነገር ልታደርግ አትችልም። ሮዛ።
ሮዛ ሮዛ፣ እንዴ ሰዎች አብዳችሁ ልታሳብዱኝ ነው እንዴ? ለምለም እንደገና ሮዛ ምን አገባት? እንዴት?
እንዴ? ቆይ ግን እናንተ የምራችሁ ነው?
ሰሚኛለሽ? ይሄን ነገር ከአንቺ ውጭ ሊያደርግ የሚችል ሰው በፍጹም የለም።
አንቺ ግን ያምሻል፣ ጤነኛ አይደለሽም እንዴ? እንዴት እኔ ይሄን ነገር ላደርግ እችላለሁ? ሰይፈ እመነኝ፣ እኔ እዚህ ነገር ውስጥ በፍጹም እጄ የለበትም። ግን አንድ የምጠረጥረው ሰው አለ።
ማንን ነው?
አንቺ።
እሺ፣ እንዴት የገዛ ባሌ ላይ ይሄን ልፈጽም እችላለሁ?
አየሽ አይደል ያለ ስም ስም መስጠት እንዴት እንደሚያስጠላ።
በቃ ይኸውላችሁ ተረጋጉ። ቢያንስ ለምለም ብቻዋን ያደረገችው ነገር ሊሆን ይችላል። ሌላ ሰው አግዟት ላይሆን ይችላል። እንደዚህም ብላችሁ ሰፋ አድርጋችሁ አስቡ።
ቆይ እሺ፣ አሁን ምንድን ነው ማድረግ ያለብን? የተጠየቅነው ገንዘብ እኮ በጣም ብዙ ነው።
በጣም ጥሩ ሀሳብ። ቆይ እቺ ልጅ ከደላላ ቤት ነው ያመጣናት። ስለዚህ ታዲያ ለምን በተያያዧ በኩል አንፈልጋትም?
ተያዧስ ቢሆን እዚህ ነገር ውስጥ የለበትም ብለህ ነው? ለማንኛውም ግን መሞከሩ አይከፋም። እኔ ግን ነገሩ ላይ ፖሊስ ቢገባበት ደስ ይለኛል።
ተይ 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 ውዴ አትጨርሺው። ይኸውልሽ ፖሊስ ጋር ሄዶ መንቀዥቀዡ ነው ያላማረኝ። በራሳችን መንገድ ምንጨርሰው ነው የሚሻለው። እኔ ምንም ይሄ ፖሊስ ምናምን የሚባለው ነገር እኔ አሁን አልጣመኝም።
እሺ ምንድን ነው ማድረግ የምንችለው? በዚህ አይነት እኮ ትለቀዋለች እሷ ቪዲዮ። የሆነ መፍትሄ መፍጠር እኮ አለብን።
ውይ ዕዳ ብቻ። አዎ ደላላ ጋር ሄደን ነበር። ግን ደላላ ጋር ስንሄድ ተያያዧ ደብዛውን አጥፍቶ እንደጠፋ ሰማን። ስለዚህ ይሄ ነገር ለምለም ለብቻዋ እንዳደረገችው ተረዳን። ይሄ ማለት ግን የእሷ እህትም ጉዳይ ውስጥ እንዳለች እየጠረጠርን ማለት ነው። እንዴ ምንድን ነው? እሺ ቆይ የሚያስለቅስሽ እንዴ? ኧረ ማር በፈጣሪ እንዴ! በቃ ገንዘብ ነው አይደል? እኔ እከፍላለሁ።
እኮ 1 ሚሊዮን ብር ነው አውጥተን የምንከፍላት። ሞቻለሁ እኔ።
ሞተሻል እንዴ? እና ምን ማድረግ አለብን? ሞቻለሁ ትያለሽ እንዴ? ገንዘብ እኮ ነው የተጠየቅነው፣ ህይወት እኮ አይደለም። በቃ ካልሆነ መኪናዋን ሽጬ እኔ እከፍላለሁ።
ትልቀቀው።
ምን?
አዎ፣ ምንድን ነው ይሄን ያህል የምታስፈራራ? ባልና ሚስት ከሚያደርገው ውጭ ያደረግነው ነገር የለ።
ማርቲ፣ ስሜታዊ አትሁኚ እንዴ። አውቃለሁ ከባድ ነገር ነው፣ ግን ስሜታዊ አትሁኚ። ይሄ ፖሊስ ምናምን የምትሉት ዝባዝንኬ ይቅር በቃ። የሚሻለው በገንዘብ ከእሷ ጋር መደራደር ነው። ምንም አማራጭ የለንም። እስቲ ተሸነፊ። ሰይጣን።
ክፉ ናት፣ ክፉ። እንዴት እንዴት አደርገናለች! እቺ አውሬ ናት ግን እውነቴን ነው አውሬ ናት።
አንቺ በቃ ተይ። በፈጣሪ ማርቲ ዝም በይ።
ቆይ ግን አሁን ምን ያደረኩት የመሰለሽ?
ምን ላድርግ? ገንዘብ ያስፈልገኛል ብለሽ በጠየቅሽበት አፍታ ይሄ እየተፈጠረ።
እማማ ትሙት አልኩሽ። እኔ እዚህ ነገር ውስጥ እጄ የለበትም። እኔ ከመጀመሪያም ጀምሮ ልጅቷ ትቀፈኝ ነበረ።
እኛ ግን እንወዳት ነበር።
ቆይ እስኪ አስቢው፣ በምርጥ ደራሲ የተደረሰ በምርጥ ዳይሬክተር direct የተደረገ ፊልም እኮ ነው የሚመስለው።
አሁን ለምለም ያልታመነች ማን ይታመናል?
ይቅርታ፣ ምን መሰለ ሲምባ፣ በህይወት ስትኖር ለማንም ቢሆን ሙሉ እምነትህን አትስጥ። ትንሽም ቢሆን ጥርጣሬ አስቀምጥ ለራስህ። ሰውን አምነህ ልታምነው አትችልም። በቃ በእኔ ላይ የሚሆነው ነገር ይሄ ነው፣ ይሄ ነው። ሮዛ ታውቂያለሽ፣ እኔ አንድ መጥፎ ባህሪ ያለብኝ ሰው ሳምን እስከ ጥግ ድረስ ነው።
አውቃለሁ፣ ከመጠን በላይ ሰው ታምናለህ። እመነኝ፣ እኔ ግን እዚህ ነገር ውስጥ እጄ የለበትም።
አላቅም፣ ግን መቼም ገንዘብ እንደሚያስፈልግሽ አውቃለሁ በዚህ ሰዓት። ግን ለገንዘብ ብለሽ ደግሞ እንደዚህ አይነት የተበላሸ ስራ ውስጥ ትገቢያለሽ ብዬ አላስብም።
ቆይ አልገባኝም። አንተ እየተጠራጠርከኝ ነው? ቆይ ግን የፈለገ ጨካኝ ብሆን እንዴት እህቴ ለገንዘብ ብዬ ይሄን ነገር ማድረግ እፈልጋለሁ?
No ሮዚ please፣ በጣም ይቅርታ። እኔ እንደዚህ ብዬ ልብሽን ልሰብረው ፈልጌ አይደለም፣ ግን አልዋሽሽም። እኔም እንደ እህትሽ አንቺ ላይ ትንሽ ጥርጣሬ ስላለብኝ ነው። ተረጂኝ፣ ወድጄ አይደለም። አንቺን የማስከፋት ፍላጎት የለኝም።
ሰይፈ፣ አላደረግኩትም። እኔ ግን እቺ ለምለም ተብዬዋ ብቻዋን ይመስለኛል ይሄን ነገር ያደረገችው። ቆይ ለምን ካልሆነ ለፖሊስ አናመለክትም? እናንተ ማድረግ ካከበዳችሁ እኔ ማድረግ እችላለሁ።
ይኸውልሽ ሮዛ፣ ለፖሊስ እኮ ማመልከት እኮ እኛ ከብዶን አይደለም፣ ግን በራሳችን ብንጨርሰው ይሻላል ብለን ነው። እንዴ ፖሊስ ፖሊስ አትበሉ፣ ቀላል ነገር እኮ አይደለም ህግ የያዘው ነገር። ራሷ ናት መሰለኝ እንደ ደህንነት በተለያየ ስልክ ነው የምትደውለው።
እና ደንበኛ ማፊያ ነው ቤታችሁ ውስጥ አስገብታችሁ የነበረው።
Hello hello፣ ለምለም።
ገንዘቡን አዘጋጀህ? ቀጠሯችን ለነገ መሰለኝ።
ይኸውልሽ ስሚኝ እሺ፣ ቢያንስ ብሩን እንኳን ቀንሽልኝ። ወንድም የለሽም እንዴ?
ሆ ይኸውልህ አልቀንስም አልኩህ እኮ። ቆይ አንተ የት ሀገር ነው የምትኖረው እንዴ? ብራችን እኮ ዋጋ አጥቷል እንዴ። አንተ ቆይ የት ነው የምትኖረው ነው ወይስ በዶላር ስላልጠየቅኩ ነው እንዴ?
ቆይ ግን አንቺ ልጅ የሁላ ክፋት ግን ከየት ነው የተማርሽው?
እስኪ አምጣው፣ እኔ ላናግራት። ምንድን ነው የምትፈልገው?
እስቲ ረጋ በይ እባክሽ፣ አትንቀዥቀዥ። ይኸውልሽ በደንብ አዳምጪኝ። በቃ ይኸውልሽ አዳምጪኝ። የምትፈልጊውን ገንዘብ እኔ እሰጥሻለሁ፣ ግን የወሰድሽውን ይሄ record ኡ memory ውን እንደምታጠፊው ምን ማረጋገጫ አለኝ? እስቲ ተረጋጊ። ምንድን ነው እንትን የሚልሽ?
ኦ ሮዛ ተብዬዋ ናት። እንኳን ደስ ያለሽ በለልኝ። እሺ በጣም የምትጠያትን ሴትዮ ነቅዬ ልጥልልሽ ነው። እንኳን ደስ ያለሽ በለልኝ።
ይኸውልሽ በቃ ለማንኛውም እሺ፣ ነገ እንገናኝ። ኡፍ። ያው በቀነ ቀጠሮ ቀን ለምለም ገንዘቡን በ cash አምጣልኝ ስላለች እኔና ማርታ ማለት ባለቤቴ በ cash ገንዘቡን ይዘን ስንሄድ ታውቃለህ ሲምባ፣ ሰውን አውቀዋለሁ እንጂ አምነዋለሁ አትበል። ሲጀመር እኔ ሰውን አውቀዋለሁ ለማለት ራሱ ድፍረት የለኝም።
አሁን ቶሎ ቶሎ ብለን እንጨርስ።
አንቺ እርኩስ አሞኘሽን አይደለም?
በቃ በቃ፣ ጭቅጭቅ አያስፈልግም። የት አለ memory?
መጀመሪያ ገንዘቡን ብታሳየኝ አይሻልም? መቁጠር አያስፈልገኝም። ለነገሩ ግድ የለም አምናለሁ። ሙሉ ብሩ እንደሚሆን ተስፋ አደርጋለሁ።
እሺ አሁን መንተፋተፉን ተይውና ስጭኝ memory ው።
Wow፣ እጅግ በጣም የሚገርም ምርጥ ድራማ፣ ምርጥ ዳይሬክተር ነበር የተሰራው። ግን ምን ዋጋ አለው፣ መጨረሻው አላማረም።
ምንድን ነው? ስማ፣ ፖሊስ ምናምን ጠርተህ ከሆነ ግን።
እኔ ጠርቻለሁ። አሁንም እዚህ ናቸው።
ምን?
እንግዲህ ዛሬ ሳሚ ከሚባለው ሰውዬ ጋር ግንኙነቷን አላቆመችም። እንግዲህ ሚስቴ እያልክ የምጠራ የነበረችን ተራ ሴት ነበረ።
እኮ ተረጋጋ። በቃ አዎ፣ ነገ ከሰይፉ ገንዘቡን እንደተቀበለ፣ አዎ፣ ነገ እቀበለዋለሁ። ወደ ዶላር፣ አዎ፣ ወደ ዶላር ቀይረውና ወዲያውኑ ወደ አንተ እልክልሃለሁ። የኔ ፍቅር፣ ለአንተ ብዬ የገባሁበት ነገር አይገባህም እንዴ? ገንዘቡን ወደ ዶላር እንደቀየርኩኝ ለአንተ ልክልህና አጋቾቹ ወዲያው እንዲለቁ አድርጋለሁ። ከዛ በኋላ በፍጥነት ትመጣልኝና እንደ ቀድሞ በፍቅር እንኖራለን። እሺ? እኔም ከማላፈቅረው ሰው ጋር እንደዚህ መኖር ሰልችቶኛል። እኔም አፈቅርሃለሁ።
እንግዲህ ዛሬ ሳሚ ከሚባለው ሰውዬ ጋር ግንኙነቷን አላቆመችም። እንግዲህ ሚስቴ እያልክ የምጠራ የነበረችን ተራ ሴት ነበረ።
እኔ በፍጹም ይሄን ነገር ላምን አልችልም። ማርታ ሴት የምትናገረው እውነት ነው?
አዎ እውነት ነበረ። ይሄ ሁላ የምታየው ነገር ሁሉ ተራ ድራማ ነው። እኔ አንተን አፍቅሬህ አላውቅም። እህቴ አልፈልግህም ካለችክ በኋላ በድራማ ተከትዬ አንተ ህይወት ውስጥ የገባሁት ሆን ብዬ ነው። ሆን ብዬ ነው ለገንዘብህ የቀረብኩትኝ። አዎ ይሄ ሁላ ነገር ውሸት ነው።
አንቺ ከባልሽ እየተቀበልሽ በምትልኪለት ገንዘብ እዚሁ አዲስ አበባ ውስጥ night club ውስጥ ከሴት ጋር እየተመዣረጠ ነው ያለው። እኔም ጓደኛዬ night club ውስጥ አገኘሁት ብላ ስትነግረኝ ልክ እንደዚህ ነበር የደነገጥኩት። ግን መስዋዕት የከፈልሽው በጣም ለተራ ነገር መሆኑ ያሳዝናል።
አስበዋል። ለዘመናት የገነባኸው ፍቅር በአንድ ቀን ሲናድ ስታይ ምን ይሰማሃል? ወንድ ልጅ ነህ አንተ፣ መቼም ትረዳኛለህ። ታውቃለህ ሲምባ፣ የእኔ ጥፋት አንድና አንድ ማፍቀሬ ነው። ልቤን የትም ቦታ ማባከኔ። ምናልባት የኔ ጥፋት አንድና አንድ ማፍቀሬ ብቻ ነበር፣ ልቤን የትም ቦታ መበተኔ። ምናልባት በዚህ ሰዓት መልካም ነገር ታይቷት ሮዛ ከዚህ ጉድ ጎትታ ባታወጣኝ ኖሮ አስበው፣ መጨረሻ ገንዘቤንም ሰውንም አጣ ነበር። በእርግጥ አሁን ገንዘቤን አግኝቼዋለሁ፣ ግን እኔ አንድ ጥያቄ አለ። በገንዘቤ ሰውን አገኛለሁ? አላገኝም። ገንዘብ ሰው ሆኖ አያውቅም። ገንዘቤንስ ያለ ሰው ምን ላድርገው?
ውድ የአፍታ ቤተሰቦች፣ እንግዲህ የዛሬውን የአፍታ ሚዲያ ባለታሪካችን እንደሰማችሁት ነው። እርግጥ ነው ገንዘብ ያለ ሰው ጋሪ ያለ ፈረስ እንደማለት ነው። ጋሪውን ለምሳሌ በገንዘብ መስለን ፈረሱን ደግሞ በሰው ብንመስለው ፈረሱ ያለ ጋሪው መሄድ ይችላል? ለጋሪው ግን የግድ ፈረስ ያስፈልገዋል። የዛሬም በዚህ ያበቃን። ሀሌሉያ ነበርኩ። ቸርን ሰንብት።